አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬውን ደርስ ቀጣይ ይዤ ብቅ ብያለሁ። ከኪታቡ ተውሂድ አምስት መሳአላዎችን አይተናል። ስድስተኛው ከሚለው እንነሳለን። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ ወበዕድ። አሳዲሰቱ ስድስተኛዋ ጥያቄ ይላል፣ አነ ዲነ አልአንቢያኢ ዋሒዱን፣ የነቢያቶች ዲን ሃይማኖት አንድ ነው ይላል። ሁለት ሶስት የተለያየ ምናምን አይደለም፣ አንድ አይነት ነው ማለት ነው። አንድ አይነት ነው። ተልከው የመጡት ወዚፋ ያ ወዚፋ አንድ አይነት ነው፣ የተለያየ አይደለም ማለት ነው። ጠይብ፣ ይህ ለመሆኑ መረጃ ምን አለን ከተባለ የአላህ ስብሓነሁ ወተዓላ የአንቀጽ ቁርአን የቁርአን አንቀጽ ያ መረጃችን ይሆናል ማለት ነው። ጠይብ፣ ለምሳሌ ወለቀድ በዓስና ብንወስድ ፊ ኩሊ ኡመትን ረሱላ፣ በየኡማው ሁላ መልእክተኞችን ልከናል። በየኡማው ሁላ የተላኩት መልእክቶች ምን ወዚፋ ይዘው ነው? አን ዕቡዱ ላህ ወጅተኒቡ ጣዖት፣ ያንን ይዘው ነው ማለት ነው። ጣዖታትን ራቁ፣ አላህን ብቻና ብቻ አምልኮ የሚል ነው። ኢዘን ያም ይሄም ያም ይሄም ሁሉም በዚሁ ነው። ስለዚህ ዲናቸው አንድ ነው የምንለው ከዚህ ተነስተን ነው ማለት ነው። አሳቢዐቱ ሰባተኛ፣ አልመስአለቱ ልከቢረቱ ትልቋ አሃም የሆነችዋ አንገብጋቢ የሆነችዋ መስአላ ይለናል። ያቺ ምንድናት? አነ ዒባደተ አላህ አላህን ስብሓነሁ ወተዓላ መገዛትና ማምለክ ላ ተሕስሉ አትገኝም። አላህን አመለከ አላህን ተገዛ ተብሎ የሚመዘገብለት የሚያያዝለት ነገር የለም። ኢዘን አይገኝም። ኢላ ቢልኩፍሪ በመካድ ቢሆን እንጂ፣ ቢጣጉቲ በጣዖታት በመካድ ቢሆን እንጂ። ጣጉት እነማን ናቸው? ከአላህ ውጭ የሚመለክ ነገር ሁሉ ጣጉት ይባላል። ኢብኑል ቀይም እንደገለጡት ሁወ ማ ተጃወዘ ቢሂ ልዓብዱ ሐደሁ ይላሉ። አንድ ባሪያ ወሰኑን ያለፈበት ነው። ባሪያ ወሰኑ ባርነት ነው። አላህን መገዛት ነው። አላህን ማምለክ ነው። አላህ እንድንገዛው በሚፈልገውና ባስቀመጠልን መመሪያ ህግጋት መሰረት ማለት ነው። ያንን ካለፈ ግና ጣዖት የሚለው ውስጥ ይገባል፣ ያጠቃልለዋል። ስለዚህ ላ ተሕሱሉ አትገኝም ኢላ ቢልኩፍሪ በክህደት ቢሆን እንጂ፣ ቢጣጉት በጣዖታት በመካድ ቢሆን እንጂ። በጣዖታትማ ሳትክድ በጣዖታት እያመንክ ዒባዳ አይገኝም። ዒባዳ እያደረግኩ ነው ብትልም ራስክን ሸውደሃል፣ አላደረክም ማለት ይሆናል። ኢዘን ዒባዳ አድርገሃል፣ አላህን ተገዝተኸዋል፣ አምልከኸዋል እምንትባለው አላህን በብቸኝነት ስታመልክ ነው ብለናል ትላንትና ባሳለፍነው ውስጥ። ዛሬም ደግሞ ምናል? እሺ በመካድ ነው አልን። ደግሞ በጣዖታቶች በመካድ፣ ኢዘን በጣዖታቶች መካድ የግድ ይሆናል ማለት ነው። ጠይብ፣ ስለዚህም ፈፊህ ይሄንንም አስመልክቶ በዚሁ ተሞርክዞ ነው ማዕነ ቀውሊሂ የአላህ ስብሓነሁ ወተዓላ ቃል የመጣው። የአላህ ቃል ትርጉሙ ቀውሊሂ ተዓላ የበላይ የሆነ የላቀ የሆነ ጌታ ቃሉ ትርጉሙ በዚህ ላይ አስመልክቶ ነው ይላል። ምን የሚለው? ፈመን የክፉር የካደ ሰው፣ ቢጣጉቲ በጣዖታት የካደ ሰው ይለናል አላሁ ስብሓነሁ ወተዓላ። ጠይብ፣ መጀመሪያ ምን አስቀደመ? ፈመን የክፉር ቢጣጉቲ ወዩእሚን ቢላህ፣ እዚህ ላይ አቋርጦታል እንጂ በአንድ አላህ ብቻ ያመነ ፈቀድ እስተምሰከ ቢልዑርወት ልውስቃ ላንፊሳመ ለሃ ወላሁ ሰሚዑን ዓሊም ይለናል አላህ ስብሓነሁ ወተዓላ። ጠይብ፣ ይህ ቃል የመጣው በዚህ አስመልክቶ ነው። ፈመን የክፉር የካደ ሰው፣ ቢጣጉቲ በጣዖታት የካደ ሰው፣ ወዩእሚን ቢላህ በአንድ አላህ ብቻ ያመነ፣ ፈቀድ በእውነትም እስተምሰከ ጨብጧል፣ ቢልዑርወት ልውስቃ ታማኝ በሆነችዋ ገመድ፣ ለንፊሳመ ለሃ ምንም መበጠስ የሌላት ያቺ ገመድ ጀነት ሳታደርስህ አትበጠስም ማለት ነው። ያችን ገመድ ጨብጧል፣ ጀነት የሚያደርሰውን ገመድ ጨብጧል ማለት ይሆናል። እሱም ደግሞ ሐብሉላሂ አልመቲን አልመምዱዱ ሚነ ሰማእ ኢለል አርድ ይሆናል ማለት ነው። ያም ደግሞ ብርቱ በጣም ጠንካራ የሆነ የአላህ ገመድ ነው። ከሰማይ ወደ ምድር ያንጠለጠለልን እንድንጨብጠው ያዘዘን የተውሂድ ገመድ ነው ይላሉ ዑለማዎች። አሕበቲ ፊላህ። ስለዚህ ኢዘን በጣዖት ያልካደ ሰው በአላህ ማመን ብቻ በቂ አይሆንም። በጣዖት መካድ ሁለተኛው ሩክን ነው ማለት ነው። ያ አላህ፣ ላኢላሃ ኢለላህ ሁለት ሩክን አላት። አንዱ ምንድነው? ኢስባት ነው። አምልኮትን በአጠቃላይ በአይነታቸው ለአላህ ብቻ ማጽደቅ ሲሆን፣ ሁለተኛው ሩክን ምን ይሆናል? ካላህ ውጭ ያሉ አማልክቶችን፣ ጣዖታቶችን፣ ታቦታቶችን በአጠቃላይ ገደል መስደድ ማለት ነው። ገደል ማስገባትና ከንቱ ያኒ ውድቅ ማድረግ። ያ ከሌለ ግና ላኢላሃ ኢለላህ ሩክኗ ያው አልተስተካከለም፣ ጎርሎታልና ተቀባይነት የለውም። ስለዚህ በጣዖታት መካድ ወንድሞች እህቶች የግድ ይላል። ካላህ ውጭ በሚመለኩ አማልክቶች መሻይኾችም ይሆኑ ወልዮችም ይሆኑ አጋንንቶችም ይሆኑ ነብዮችም ይሆኑ መልአካንም ይሆኑ ጀማዳትም ይሁን ከድንጋይና ከዛፍም ይሁን ምንም ይሁን ማንም ይሁን ከአላህ ውጭ በሚመለክ ነገር መካድ የግድ ይሆናል። ከአላህ ውጭ በሚመለክ ነገር መካድ ማለት ምን ማለት ነው ስንል አምልኮት ከአላህ ውጭ ላለ አካል አይገባም ብለን ስንል ነው። ይሄንን ስናምንበት ነው። አምልኮት በአጠቃላይ ለአላህ ብቻ ነው ተገቢነታቸው ስንል ነው። ሼኽም ይሁን ወልይም ይሁን ነብይም ይሁን ምንም ይሁን ምንም አምልኮት አይገባውም ብለን ይሄንን ስናምንበት ስናጸድቅ በጣዖታት ክደናል ማለት ይሆናል። ይሄ እስከሌለ ድረስ ግና ዒባዳ አትገኝም ይላል ሸይኹል ኢስላም ሙሐመድ ኢብኑ ተይሚያ፣ ያኒ ሸይኹል ኢስላም ሙሐመድ ኢብኑ ዓብዱል ወሃብ ረሂመሁላሁ ተዓላ ረሕመተ ዋሲዓ። ጠይብ፣ ወደ ስምንተኛው ስንመጣ አነ ጣጉተ አሳሚነቱ ስምንተኛዋ አነ ጣጉተ ጣጉት ጣዖታት ዓሙን አጠቃላይ አዳራሽ ነው። ፊ ኩሊ ማ ዑቢደ በሚመለክ ነገር ሁሉ ማለት ነው። የሚመለኩ ነገሮች ሁሉ ያጠቃልላል። ሚን ዱኒላህ ከአላህ ውጭ የሚመለክን ነገር ሁሉ ያጠቃልላል። ጣጉት የሚለው ነገር ካላህ ውጭ ያሉ ነገሮችን ሁሉ ያጠቃልላል። ኢዘን ጣጉትን ራቁ ስንል ታቦትን ብቻ ነው እያለን ያለው ብለን እንዳናስብ። ጠይብ፣ እዚህ ጋር እርዳይ ድረስልኝ የምንትለውም ሼኽ ካለ በዛ ውስጥ ገብቷል። ከዚህ ነገር ተቆጠብ፣ ራቅ ማለት ነው። ጠይብ፣ ዓፊያ ሲገድህ፣ ጤና ሲገድህ፣ ጤና ስጡኝ ብለህ የምትሄድበት አካል ካለ ጣጉት የሚለው ውስጥ ይካተታልና ከዚህ ነገር ልትታቀብ ይገባል፣ ልትርቅ ይገባል። ይሄን ልትለው አይገባም። ምክንያቱም አቅሙ አይወስንም የሚመልከው ነገር ስለሌለው ማለት ነው። ጠይብ፣ ወደ ነብይም የምንትዋደቅ ከሆነ ጂላኒ፣ ኑራ ሁሴን ምናምን ነገር እያልክ ድረሱልኝ እያልክ የእሳቸው ቀን ነው እያልክ የምንታከብረው የግል ካለ ይሄ ያው ከዚህ ልትርቅ ይገባልና ጣጉት የሚለው ነገር ያካተዋል ማለት ነው። ዓሙን አዳራሽ አጠቃላይ ነው። ፊ ኩሊ ማ ዑቢደ የሚመለክን ነገር ሁሉ ያጠቃልላል። ሚን ዱኒላህ ከአላህ ውጭ ያለን ነገር እገሌ ደበሌ የለም፣ ሁሉንም ያጠቃልላል። ከሁሉም ራቁ፣ አላህ ላይ ብቻ ተጠቅለሉ፣ ሸህዬ እገልዬ ምናምን ነገር አትበሉ ማለት ነው። ከዚህ ውስጥ የምንረዳው ማለት ነው። ጠይብ፣ አታሲዓቱ ዘጠነኛውና መጨረሻው ዒዘሙ ሸእኒ ሰላሲ፣ ዒዘሙ ታላቅነቱን ያሳየናል። በጣም ከባድ የሆነ መሆኑን ያሳየናል። ምኑ? ሸእኒ ሰላሲ አያቲን ጠይብ አልሙሕከማት፣ ዒዘሙ ሸእኒ ሰላሲ አያት አልሙሕከማት ይላል ማለት ነው። ዒዘሙ ታላቅነቱ ሸእኒ ሰላሲ የሶስት ታላቅነታቸው፣ የሶስት ነገሮች ታላቅነታቸው ትልቅ ቦታ ያላቸው መሆኑን ያሳየናል። ምንድን ሶስት? አያቲል ሙሕከማት፣ እነዛ ሶስት አንቀጾች ሙሕከም የሆኑ ደግሞ ሙሕከም ብሎ ማለት ቢማዕና ያልተነሰኸች ያልተሻረች ማለት ነው። ሌላ አንቀጽ መጥቶ ያልሻራት ያልነሰኻት አንቀጽ ሙሕከም ትባላለች። በዛው ላይ ያዕኒ እሷ ይዛ የመጣችው መልእክት የንፉዝ የሚሰራ ነው፣ አልተሰረዘም፣ አልተሻረም። መመሪያነቱ ህጉ እንዳለ ይሰራል፣ አልተሻረም ማለት ነው። ስለዚህ እነዛ ያልተሻሩ የሆኑ አንቀጾች በውስጧ ግልጽ የሆነ መልእክት የያዘችና ውስብስብ የሌላት የሆነችዋ ሙሕከም የሆነችዋ አንቀጾች ታላቅነታቸውን ያሳየናል። ቢማዕና ዒንደ ሰለፍ ማለት ይሆናል። ሰለፎች ጋር አስሓቦች ጋር ትልቅ ቦታ እንዳላቸው ያሳየናል። ፊ ሱረት አልአንዓም፣ እነዛም አንቀጾች ሱረቱል አንዓም ውስጥ ይገኛሉ። ታላቅነታቸው ዒንደ ሰለፍ፣ ሰለፎች ጋር አስሓቦች ጋር ያላቸውን ትልቅን ቦታ ያሳየናል። ወፊሃ በሷም ውስጥ አለ፣ በዛች በሶስት አንቀጽ ውስጥ 10 መሳኢል 10 መስአላዎችን በውስጧ አዝላለች። ጠይብ አወሉሃ ከዛ ከ10 መስአላዎች በውስጧ አዝላ ከያዘችው 10 መስአላ የመጀመሪያው አናህዩ ዐን ሽርክ፣ ከሽርክ የሚከለክል መልእክት ነው የያዘው። አናህዩ ዐን ሽርክ ከሽርክ የሚከለክል ከሽርክ የሚያቅበን የሚያግደን የሆነ መልእክት ነው። ኢዘን አላህ ስብሓነሁ ወተዓላ ከ10 መስአላዎች በዛ በአንቀጽ ውስጥ ከሚገኙ ከ10 መስአላዎች የጀመረው አላህ በምን ጀመረ? በአላህ ምንንም አታጋሩ በሚለው ነው የጀመረው። ምን እንረዳለን ታዲያ? ከ10 መስአላዎች በአላህ አታሻርኩ በሚለው ሲጀምር ሽርክ ትልቅ ያዕኒ ከባድ አደጋ እንደሆነ ነው የሚያሳየን በሱ ሲጀምር አላህ Subhanahu Wa Ta'ala። እና የነዚህ የአንቀጾች ታላቅነትና ትልቅ ቦታ ያላቸው መሆኑን ዒንደ ሰለፍ የምንለው ከምን ጋር ተወስዶ ነው ሲባል ያም ከብነ መስዑድ አባባል ነው። ወደ አላህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ማህተም ያለበትን አደራቸውን ንዛዜያቸውን ማየት የፈለገ ብሎ እኮ የቀራልና አንቀጽ አለው አይደለ? ሁላችሁም ታስታውሱታላችሁ። ጠይብ እዛ አንቀጽ ላይ ስንመለስ ትልቅን ቦታ እንዳለው ሰለፎች ጋር ምን ያክል ነው የተረዱት ሰለፎች የሚለውን ከዛ ተነስተን ትልቅ ቦታ እንዳለው ለመረዳት ችለናል ማለት ነው። ስለዚህ ወንድሞች እህቶች፣ እኔም በተናገርኩት እናንተም ባዳመጣችሁት የምንሰራበት አላህ ያደርገን እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።